ሳስበው የተሳሳተ የህይወት ፍልስፍና የምትከተል ይመስለኛል።
ፍልስፍናን ሳይሆን እውነትን ነው የምከተለው።
የአንዱን ጥያቄ መልስ ስትመልስ ሌላ የህይወት ጥያቄ።
እና ምን እግር ጣለሽ?
አንደኛ።
እዚህ የመጣ ነው እንድትሰጪኝ አይደል እንዴ?
ሁለተኛ ደግሞ
ያቺ መታ በቁሙ ታልቧለች።
እሺ።
እቺ ደግሞ አስተኝታ ልታልበው።
ሶስተኛ።
ፈሪ ከሚያደርግ ብዙ ምስጋና አንድ ደፋር የሚያደርግ ጥሩ ጥፊ ይሻላል።
አመሰግናለሁ።
አይ ምስጋናውን እንኳን ተይው፣ ባይሆን ጥፊውን።
ወይኔ አቦካው።
ብቻ ጥያቄ በበዛበት ዓለም መልስ ይዞ የመጣ አራተኛ ካሳሁን ፍስሐ ማንዴላ።
የኔ ገላ በላቢያጆ ካልሆነ ዝም ብሎ አይለቅም።
ልጅ ኢዮብ ዳዊት።
አንድ ቀን ግን ያቺ የማይወጣ ቁብ ሰብሳቢ በሌባ ጎማ አናቷን ብዬ ነው ማሳረፍን። ግልፍጥ።
በፍቅርና አስቂኝ ትዕይንቶች የተሞላ ምርጥ romantic comedy ፊልም መስከረም 17፣ 18፣ 19 እና 20 በሁሉም የግልና የመንግስት ሲኒማ ቤቶች በታላቅ ድምቀት ይመረቃል። አራተኛ።
ዝም ብዬ ሳስበው የተሳሳተ የህይወት ፍልስፍና የምትከተል ይመስለኛል።
ፍልስፍናን ሳይሆን እውነትን ነው የምከተለው።
የአንዱን ጥያቄ መልስ ስትመልስ ሌላ የህይወት ጥያቄ።
እና ምን እግር ጣለሽ?
አንደኛ።
እዚህ የመጣ ነው እንድትሰጪኝ አይደል እንዴ?
ሁለተኛ ደግሞ
ያቺ መታ በቁሙ ታልቧለች።
እሺ።
እቺ ደግሞ አስተኝታ ልታልበው።
ሶስተኛ።
ፈሪ ከሚያደርግ ብዙ ምስጋና አንድ ደፋር የሚያደርግ ጥሩ ጥፊ ይሻላል።
አመሰግናለሁ።
አይ ምስጋናውን እንኳን ተይው፣ ባይሆን ጥፊውን።
ወይኔ አቦካው።
ብቻ ጥያቄ በበዛበት ዓለም መልስ ይዞ የመጣ አራተኛ ካሳሁን ፍስሐ ማንዴላ።
የኔ ገላ በላቢያጆ ካልሆነ ዝም ብሎ አይለቅም።
ልጅ ኢዮብ ዳዊት።
አንድ ቀን ግን ያቺ የማይወጣ ቁብ ሰብሳቢ በሌባ ጎማ አናቷን ብዬ ነው ማሳረፍን። ግልፍጥ።
በፍቅርና አስቂኝ ትዕይንቶች የተሞላ ምርጥ romantic comedy ፊልም መስከረም 17፣ 18፣ 19 እና 20 በሁሉም የግልና የመንግስት ሲኒማ ቤቶች በታላቅ ድምቀት ይመረቃል። አራተኛ።